እነዛ ብልጥ የሆኑ ውድ የነበረው ክፍለ ዘመን ላይ የነበሩ ደጋግ የአላህ ባሮች የሆነ አስጨናቂ ሓጃ ሲኖራቸው፣ ጉዳይ ሲኖራቸው፣ ሓጃቸው ጉዳያቸው ሊሳካ ሲፈልጉ ሲያስቡ የሚጠቀሙት አንድ አቋራጭ መንገድ የአሁኑን ሐዲስ ነበረ። ለምሳሌ ሪዝቁ ላይ የተወሰነ መሰናክል፣ ችግር፣ ጥበት ካለ አላህ ሪዝቁን እንዲያሰፋለት ሲፈልግ ምን ያደርጋል? ይህ ሰው ለወንድሙ ለሚወደው ለሆነ ዱዓ يدعو له بسعة الرزق، اللهم وسع لأخي فلان رزقه፣ ለገሌ ለወንድሜ ሪዝቁን አስፋለት ይላል። ለምን? ለሱ መላይካ ዱዓ እንዲያደርግለት ማለት ነው። ይሄንን አስበው ሆን ብለው ዱዓ ሲያደርጉ በዚህ መልኩ አላህ የሚማጸኑ ነበሩ ነው። ኢዘን ለወንድምህ የሆነ መልካም ነገር ስትጠይቅ በተዘዋዋሪ ለራስህ ዱዓ እያስደረግክ ነው። ያ ብቻ አይደለም፣ ዱዓ የምታስደርገው አካል ደግሞ ከአንተ የተሻለ መላኢካ ነው። لا يعصون الله ما أمرهم ويفعلون ما يؤمرون የተባሉት። ዱዓ ሙስተጃብ የሚሆንበት ሰዓት ላይ ለራሴ ተጨንቄ ዱዓ ሳደርግ ለነፍስያዬ ዲኔም ዱንያዬም እንዲስተካከል ሙስሊም ለሆነው ወንድሜ ዱዓ አድርጌያለሁ ወይ? وأنت كذلك يا عبد الله سل نفسك፣ ራስህን ጠይቅ። ዱዓ አድርገሃል? ሙስሊም ለሆነ ወንድም ዱዓ አድርገህ ታውቃለህ? አጋጣሚዎች አሉን መቼስ ዱዓ ሙስተጃብ የሆኑበት አውቃቶች ላይ እንገጣጠማለን። ምናልባት አላህ የወፈቀው ከኛ ውስጥ ጁምዓ ቀን ከአስር በኋላ ያለውን ሰዓት ይጠቀማል። አላህ የወፈቀው ሱጁድ ላይ አርዝሞ ሁሌ ዱዓ የሚያደርግ የሆነ አካል አለ። አላህ የወፈቀው ከሌሊቱ አንድ ሶስተኛ ክፍል ነቅቶ ዱዓ የሚያደርግ የሆነ አካል አለ። ሌላም ሌላም የሆነ አውቃቶች ላይ بين الأذان والإقامة ሁሌ ዱዓ የሚያደርግ ሰው አለ። ረክዓተይን ሰግዶ ሁሌ ዱዓ የሚያደርግ ሰው አለ። ዱዓችን ላይ ሙስሊሞችን እናካትታለን ወይ? بالأخص ለየት ባለ መልኩ ደግሞ ዱዓ ልናደርግላቸው ግዴታ የሚሆኑብን የሆኑ ደግሞ ሰዎች አሉ። ወደ እናንተ መልካም ውለታ የዋለ የሆነ አካል ዱንያም ቢሆን ገንዘብም ቢሆን ዲን ከሆነ من باب أولى፣ ቁርአን ያቀራ፣ ሐዲስ ያስተማረ፣ ስለ ሰላት ያስተማረ፣ ወደ እስላም እንድትገባ ሰበብ የሆነ፣ ሱናን ያሳወቀ፣ ከቢድዓ እንድትወጣ ሰበብ የሆነ፣ ከሱስ ያላቀቀ፣ ለተለያዩ ምክንያቶች ሰበብ የሆነ፣ ለትዳርህ ሰበብ የሆነ፣ ሌላም ሌላም ነገር ሰበብ የሆነ ሰው ዱዓ من باب أولى። ዱንያው የሆነ ደግሞ ስጦታ ሀዲያ ሰጠህ፣ አንድ ሰው ሰደቃ ሰጠህ፣ ኢክራም አደረገልህ፣ መልስለት አሉ ነቢ صلى الله عليه وسلم። አቅም የለህም፣ እሱ በአቅም ስለተሻለ ነው። መፍትሄው ለሱ የምንመልስበት ውለታውን ዱዓ አድርጉለት እስክታዩ ድረስ ከፍለነዋል መልሰንለታል ብላችሁ እስክታስቡ ድረስ አሉ ረሱል صلى الله عليه وسلم።
السلام عليكم ورحمة الله وبركاته.
الحمد لله وأصلي وأسلم على رسول الله وعلى آله وصحبه ومن والاه. أما بعد، قبل كل شيء نشكر ونحمد ربنا تبارك وتعالى حمدا كثيرا طيبا مباركا فيه، ملء السماوات وملء أرضه وملء ما شاء من شيء بعد، على نعمه الكثيرة وآلائه الجسيمة المتتالية المتواصلة. وما بكم من نعمة فمن الله، وإن تعدوا نعمة الله لا تحصوها. ثم أشكر أخي الفاضل أبا سلمان على زيارته وإفادته وتذكيره لإخوانه، فجزاه الله خيرا. ثم نشكركم جميعا على حضوركم. ومن باب المشاركة أحببت أذكر نفسي وإخواني وآبائي بحديث من أحاديث رسول الله صلى الله عليه وسلم، ألا وهو حديث أبي الدرداء رضي الله عنه وأرضاه قال: قال رسول الله صلى الله عليه وسلم: ما من عبد مسلم يدعو لأخيه بظهر الغيب إلا قال الملك ولك بمثل. رواه مسلم. በመጀመሪያ የተከበራችሁ አባቶች፣ ወንድሞች፣ ለዓለማቱ ጌታ ውለታው ማይዘለቅ ለሆነው ለአላሁ ስብሓነሁ ወተዓላ ሙሉ የሆነ ምስጋናን አቀርባለሁኝ። በመቀጠልም ከመግሪብ እስከ ኢሻ መስጂዳችን ላይ ዚያራ ተዝኪር ላደረገልን ወንድማችንም ለሰጠን ማስታወሻም ሱናን መከተል እንዳለብን ቢድዓን መራቅ እንዳለብን ጥሩ ምክር ሰጥቶናል። ለዚያራውም ለዳዕዋውም ጀዛሁላሁ ኸይረን። እናንተም ለታዳሚያም እንደዛው ጀዛኩሙላሁ ኸይረን እያልን የተወሰነ ደቂቃዎች ከእናንተ ጋር ቆም ለማለት ከአላህ ንግግር በመነሳት ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ።
ማስታወስ ለአማኞች ይጠቅማል ስለተባለ ከዒባዳዎች አንድ ዒባዳ ላይ ብዙ ሰዎች ማያስተውሉት የሆነ፣ ችላ የሚሉት የሆነ ወይም እንሰስትበት የሆነ ጉዳይ ነው። ምንም ጥርጥር የሌለው ነገር ተውሂድ ያለው ሰው፣ የአላህን ብቸኝነት፣ አላህ በሁሉም ነገር ላይ ቻይ እንደሆነ ያወቀ፣ የራሱን ደግሞ ድክመት፣ ባሪያ መሆኑን ያወቀ ሰው ምንጊዜም ከአላህ አይላቀቅም። በሁሉም ነገር ላይ አላሁን ስብሓነሁ ወተዓላ ይማጸናል። ትልቅ የሆነ ዒባዳ ነው። አዱዓ ወሁወ ልዒባዳ ብለዋል ረሱልም ሰለላሁ ዐለይሂ ወሰለም። ስለ ዱዓ ሰፊ ነው። ከዚህም በፊት ብዙ ተዋውሰናል ባንዘልቀውም፣ ግን ከዱዓ ጋር ተያያዥነት ያለው የሰማነው ሐዲስ አቢ ደርዳ ላይ ያለውን ነጥብ ለማስታወስ ነው። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ما من عبد مسلم يدعو لأخيه بظهر الغيب إلا قال الملك ولك بمثل። አንድም ሙስሊም የሆነ የአላህ ባሪያ የለም يدعو لأخيه ለወንድሙ፣ ሙስሊም ለሆነ ወንድሙ ዱዓ የሚያደርግለት بخيري الدنيا والآخرة፣ ዱንያውም እንዲስተካከልለት፣ አላህ ዱንያ ላይ መልካም ነገር እንዲሰጠው፣ ከዛ በላይ ደግሞ እንደዛው ለወንድሙ አኺራው እንዲስተካከል ዱዓ የሚያደርግ ሰው የለም። ዱዓም ሲያደርግለት ለየት ባለ መልኩ بظهر الغيب ወንድሙ በሌለበት ከኋላ ሆኖ ያ ወንድሙ ሳያቅ ዱዓ ያደርግለትም ምን ቢያገኝ እንጂ إلا قال الملك የተመደበ የሆነ መላኢካ አለ። وفي لفظ إلا قال وعند رأسه ملك። ሰውየው ዱዓ ሲያደርግ አናቱ ላይ ጭንቅላቱ ላይ መላኢካ አለ። ምን ይላል? አሚን ይላል። معنى آمين اللهم استجب። አሚን ማለት አምላኬ ሆይ ዱዓውን ተቀበለው፣ ለወንድሙ ያደረገለትን ዱዓ በመልካም እስከሆነ ድረስ። ያ ብቻ አይደለም፣ ولك بمثل ላንተም ልክ በወንድምህ ለወንድምህ ባደረግከው ልክ አላህ ላንተም ይስጥህ እያለ ይህ ወንድም ለወንድሙ ዱዓ ሲያደርግ ያ ማዕሱም የሆነው ከወንጀል የተጠበቀው የሆነ መላኢካ ለዚህ ሰው ዱዓ ያደርግለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። وفي هذا الحديث حث على الدعاء لإخواننا المسلمين። ከዚህ ሐዲስ ግፊት አለ። የተፈለገው መልእክት ይሄ ነው። ሙስሊም ለሆኑ ወንድሞቻችን በአጠቃላይ ኢማም ነዋዊ ሸርሕ ሰሒህ ሙስሊም ላይ ሲያስቀምጡ እዚህ ሐዲስ ዘንድ አንድ ሰው ለተወሰኑ ስብስብ ለሆኑ ሰዎች ለምሳሌ መስጂድ ጀማዓዎች ወይ ቤተሰቦቹ ዘመዶቹ ይሆናሉ፣ ዱዓ ቢያደርግላቸው እዚህ ሐዲስ ውስጥ ይገባል። ለወንድሙ ዱዓ እንዳደረገ ሰው። ዑሙመን ደግሞ ለሙስሊሞች በአጠቃላይ اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات እያለ ዱዓ ካደረገም እዚህ ሐዲስ ውስጥ ይገባል። በነጠላም ለአንድ ሰው ወዶታል፣ ሙስሊም የሆነ ወንድሙ ነው፣ ዱዓ ካደረገለት እዚህ ሐዲስ ውስጥ ይገባል። እነዛ ብልጥ የሆኑ ውድ የነበረው ክፍለ ዘመን ላይ የነበሩ ደጋግ የአላህ ባሮች የሆነ አስጨናቂ ሓጃ ሲኖራቸው፣ ጉዳይ ሲኖራቸው፣ ሓጃቸው ጉዳያቸው ሊሳካ ሲፈልጉ ሲያስቡ የሚጠቀሙት አንድ አቋራጭ መንገድ የአሁኑን ሐዲስ ነበር። ለምሳሌ ሪዝቁ ላይ የተወሰነ መሰናክል፣ ችግር፣ ጥበት ካለ አላህ ሪዝቁን እንዲያሰፋለት ሲፈልግ ምን ያደርጋል? ይህ ሰው ለወንድሙ ለሚወደው ለሆነ ዱዓ يدعو له بسعة الرزق፣ اللهم وسع لأخي فلان رزقه፣ ለገሌ ለወንድሜ ሪዝቁን አስፋለት ይላል። ለምን? ለሱ መላኢካ ዱዓ እንዲያደርግለት ማለት ነው። ይሄንን አስበው ሆን ብለው ዱዓ ሲያደርጉ በዚህ መልኩ አላህ የሚማጸኑ ነበሩ ነው። ኢዘን ለወንድምህ የሆነ መልካም ነገር ስትጠይቅ በተዘዋዋሪ ለራስህ ዱዓ እያስደረግክ ነው። ያ ብቻ አይደለም፣ ዱዓ የምታስደርገው አካል ደግሞ ከአንተ የተሻለ መላኢካ ነው። لا يعصون الله ما أمرهم ويفعلون ما يؤمرون የተባሉት። ጥያቄው ግን እኔም እናንተም እዚህ ሐዲስ ዘንድ እንዴት ነን? ወኡሕዲረት الأንፉስ الشح፣ ሁላችንም ላይ ነፍስያችን ላይ ስስት የሚባል ነገር አለ። ሐታ ለራሳችንም ዱዓ ስናደርግ እኮ ሐቂቃ የአላህን ላይ ቀና የምንረሳ ሰዎች ስለሆን እኮ በስስት ነው ራሱ ዱዓ የምናደርገው። ሰፋ አድርገን አላህን አንጠይቅም። በአላህ ራሴ ልጠይቅ እስቲ፣ እኔ ሙስሊም ለሆነው ለአንድ ወንድሜ ጀማዓም ይሁን ግለሰብም ይሁን ዑሙመን ሙስሊሞች በአጠቃላይ ይሁኑም በተለይ ጭንቅ ችግር ላይ ላሉት ዱዓ አድርጌ አውቃለሁ ወይ? ወሳኝ ሓጃ አለኝ ብዬ ከሌሊቱም ሰዓት ልንቃ፣ ጁምዓም ቀን ይሁን በይነል አዛን ወልኢቃምም ይሁን ሱጁድም ላይ ይሁን ዝናብ ሲወርድም ይሁን ብቻ ዱዓ ሙስተጃብ የሚሆንበት ሰዓት ላይ ለራሴ ተጨንቄ ዱዓ ሳደርግ ለነፍስያዬ ዲኔም ዱንያዬም እንዲስተካከል ሙስሊም ለሆነው ወንድሜ ዱዓ አድርጌያለሁ ወይ? وأنت كذلك يا عبد الله سل نفسك፣ ራስህን ጠይቅ። ዱዓ አድርገሃል? ሙስሊም ለሆነ ወንድም ዱዓ አድርገህ ታውቃለህ? አጋጣሚዎች አሉን መቼስ ዱዓ ሙስተጃብ የሆኑበት አውቃቶች ላይ እንገጣጠማለን። ምናልባት አላህ የወፈቀው ከኛ ውስጥ ጁምዓ ቀን ከአስር በኋላ ያለውን ሰዓት የሚጠቀም አለ። አላህ የወፈቀው ሱጁድ ላይ አርዝሞ ሁሌ ዱዓ የሚያደርግ የሆነ አካል አለ። አላህ የወፈቀው ከሌሊቱ አንድ ሶስተኛ ክፍል ነቅቶ ዱዓ የሚያደርግ የሆነ አካል አለ። ሌላም ሌላም የሆነ አውቃቶች ላይ በይነ አልአዛን ወልኢቃማ ሁሌ ዱዓ የሚያደርግ ሰው አለ። ረክዓተይን ሰግዶ ሁሌ ዱዓ የሚያደርግ ሰው አለ። ዱዓችን ላይ ሙስሊሞችን እናካትታለን ወይ? ቢልአኸስ ለየት ባለ መልኩ ደግሞ ዱዓ ልናደርግላቸው ግዴታ የሚሆኑብን የሆኑ ደግሞ ሰዎች አሉ። ወሚንሁም አልዋሊደይን፣ ከነዛም ውስጥ አባትና እናት። አላሁም ስብሓነሁ ወተዓላ እነሱ ላይ ቢር እንድናደርግ ሲያዘን፣ መልካም እንድንውል ሲያዘን፣ አንዱ ካዘዘን ነገር አንዱ ከስነ ምግባርም ጋር ኡፍ ካለ ማለትም ጋር ኢሕሳን እንድናደርግ ማመናጨቅ እንዳይኖር መሰላቸት እንዳይኖር ብሎ አላሁ ስብሓነሁ ወተዓላ ለነሱ ባለ ውለታ ስለሆኑ ውለታቸው በምንም ስለማይከፈል አላህ ከዱዓ ራሱ ለይቶ የሚያስፈልጋቸውን ዱዓ በተለይ እድሜያቸው በገፋበት ሰዓት ላይ አላህ እዝነቱን እንዲሰጣቸው ዱዓ እንድናደርግ አላህ አዞናል። ቃል አላህ وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ብዙ ትእዛዝ አላህ አስቀመጠና ከወላጆች ጋር በተያያዘ وقل رب ارحمهما كما ربياني صغيرا፣ በል ተማጸን፣ ረቢ ያ ረብ የአላህ ጌታዬ ሆይ ያልክ ዱዓ አድርግ። ارحمهما ارحم أبي وأمي አባቴን እናቴን እዘንላቸው። ምክንያቱም كما ربياني صغيرا ሕፃን እያለሁ እኔን ተንከባክበው በእዝነት እንዳሳደጉት አንተም እዝነትህን ለግሳቸው እያልክ ሁልጊዜ ዱዓ አድርግላቸው ይላል አላሁ ጀለ ወዓላ። በሐያትም ቢኖሩ ከሞቱም በኋላ በተውሂድ በኢስላም እስከ ሞቱ ድረስ እንደውም የበለጠ ከሞቱ በኋላ ዱዓ የሚባለው ነገር በእነሱ ሐቅ ላይ ይጠነክራል። أو ولد صالح يدعو له፣ የአንድ ሰው ስራው ይቋረጣል። ከሶስት ነገር አንዱ ያም ልጅ ካላቸው ዱዓም ያደርግላቸው ልጅ ካለ ስራቸው አይቋረጥም። የወላጆች ከሞተ በኋላ አንድ ሰው እስቲግፋር ዱዓ ከሚደረጉለት ነገር ሁሉ የሚያንገበግበው የሚያስፈልገውም እንደውም ብዙ ጊዜ ስራ ያጥራቸውና ጭንቅ ላይ የሆኑና ከሞቱ በኋላ ልጃቸው ዘንድ እየመጡ ራሱ የተለያዩ ምልክቶችን የሚያሳዩበት ገጠመኝ አለ። በመናም ፈሩእየል አምዋት ሐቁን፣ ህልም ላይ ደግሞ ሙታኖችን ሲያይ አንድ ሰው መልእክት ካስተላለፉ ሸሪዓን ማይጋጭ ነገር እስካልተናገሩ ድረስ የሚታየው ነገር በአጠቃላይ እውን ነው፣ ሐቅ ነው። የሆነ ችግር ጭንቀት፣ ታመው በሆነ ሐል ካያቸው ዘንግታቸዋል ማለት ነው። ስራቸው ተቋርጧል ማለት ነው። ዱዓ ያስፈልጋቸዋል ማለት ነው። የበለጠ አንድ ሰው ሊበረታ ይገባል ነው። በሐያትም ኖረው እንደዛው አላህ ሑስነል ኺታም እንዲሰጣቸው፣ ከአህለ ተውሂድ እንዲያደርጋቸው፣ ሱናን ባለቤት እንዲያደርጋቸው፣ ሰላትም ላይ እንዲያግዛቸው፣ ለአንተ ሁሉ ነገር እንዲስተካከል እንደምትፈልገው ሁሉ ለእነሱም ሁሉ ነገራቸው የተስተካከለ እንዲሆን የአንተ ኢንፋቅ ገንዘብ መስጠት፣ ጥሩ መናገር ብቻ በቂ አይደለም። አላሁ ስብሓነሁ ወተዓላ በደንብ ልትማጸንላቸው ግድ ይልሃል። ወልሐዲስ ዐንሁም የጡል፣ ስለ እነሱ ከጀመርን ረጅም ነው፣ አናበቃም፣ አንዘልቀው። ግን ዱዓ ልታደርግላቸው ሐቅ ካላቸው ሰዎች በመጀመሪያ ደረጃ ወላጆችህ ናቸው። ሌሎች ዲንህን የሚያስተምርህ ሰው እሱም ሐቅ አለው። ዑለማዎች እኛ ላይ ሐቅ አላቸው። የሞቱትም በሐያት ያሉትም ዱዓ ልናደርግላቸው ይህንን ዲን ይህንን ዒልም ቁርአን ሐዲስ ወደኛ የሚያሸጋግሩት ሐላል ሐራሙን የሚያሳውቁን ዋጅብ ሙስተሐብ ሱና የሆነው ስለ ሰላት ሽሩጡ ሰላ አርካኑ ሰላ ዋጅባቱ ሰላ ሙስተሐቡ ሰላ ሙስተሐባቱ ሰላ እነዚህን ሁሉ በማን አማካኝነት ነው ያወቅነው? በዑለማዎች በኪታባቸው በድምፃቸው ማዳመጥ የቻለ በተለያዩ ዘይቤዎች ከዑለማዎች ብዙ የሆነን እውቀት አንድ ሰው አላህን በሚገዛበት ልክ ይወስዳል። ፈለሁም ሐቅ ሐቅ አላቸውና ለይቶ አንድ ሰው ዱዓ ሊያደርግላቸው ግድ ይላል። ምክንያቱም ትልቅ ውለታ አላቸው። ይሄ ዲን ደግሞ ያለነሱ ሊቆም፣ ጃሂሎች ደግሞ ያለነሱ አላሁን ስብሓነሁ ወተዓላ ሊገዙ ስለማይችሉ ከአላህ ጋር የሚያገናኙን የአላህን ሸሪዓ የሚያሳውቁን እነሱ ናቸውና ዱዓ ሊደረግላቸው ግድ ይላል። ሐታ ዱንያዊ የሆነ ራሱ ውለታ ያለው፣ ሐታ ምግብ በልተህ መጨረሻ ቆሻሻም የሆነው ያንን ራሱ የጋበዘ የሆነ አካል ውለታውን ከምትመልስበት መንገድ አንዱ ለሱ ዱዓ ማድረግ ነው። ለዛም ረሱል ሰለላሁ ዐለይሂ ወሰለም አንድም ሰው ምግብ አይጋብዛቸውም ከዛ ግብዣ በኋላ ለዛ ሰው ዱዓ ቢያደርጉለት እንጂ። ومن دعائه عليه الصلاة والسلام اللهم بارك له فيما رزقته واغفر له وارحمه። አንድ ሰው ምግብ ከጋበዛቸው ከሚያደርጉለት ዱዓ ሶስት ዱዓ ያደርጉለታል። ለዚህ ሰው የሰጠውን ነገር ሁሉ በረካህን አውርድለት፣ ባርክለት ይላል። ወንጀሉንም ሰትረው እዝነትህንም ለግሰው እያሉ ዱዓ ያደርጋሉ። በልቶ ዝም ብሎ መሄድ አይደለም፣ ሐቅ አለው፣ ዱዓ ይደረግለታል ለዛ ሰው። አድርጉልኝ ብሎ ባይጠየቅም መጠየቅ ባይኖርበትም ለአላህ ብሎ እስከሆነ ድረስ የሚያበላው አንተ ግን ዱዓ ማድረግ አለብህ። وكذلك كان يقول أفطر عندكم الصائمون وأكل طعامكم الأبرار وصلت عليكم الملائكة። ይህንንም ዱዓ ያደርጋሉ። ጾመኞችን የምታስፈጥሩ አላህ ያድርጋችሁ፣ የእናንተን ምግብ ኸይረኛ አብራር የሆኑ ሰዎች እንዲመገቡ አላህ ያድርግላችሁ፣ መላኢኮችን በእናንተ ላይ ዱዓቸውን ያውርድላችሁ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያደርጋል። ሌላም ውለታ ሀዲያም ገንዘብ የሰጠ በመኪና ራሱ የሆነ ቦታም ሸኘ ትንሽ የኢሕሳን ለምን ሲዋክ አይሆንም መፋቂያም ከሰጠ قال النبي صلى الله عليه وسلم من صنع إليكم معروفا فكافئوه فإن لم تجدوا ما تكافئونه فادعوا له حتى تروا أنكم قد كافأتموه። ወደ እናንተ መልካም ውለታ የዋለ የሆነ አካል ዱንያም ቢሆን ገንዘብም ቢሆን ዲን ከሆነ من باب أولى ቁርአን ያቀራ፣ ሐዲስ ያስተማረ፣ ስለ ሰላት ያስተማረ፣ ወደ እስላም እንድትገባ ሰበብ የሆነ፣ ሱናን ያሳወቀ፣ ከቢድዓ እንድትወጣ ሰበብ የሆነ፣ ከሱስ ያላቀቀ፣ ለተለያዩ ምክንያቶች ሰበብ የሆነ፣ ለትዳርህ ሰበብ የሆነ፣ ሌላም ሌላም ነገር ሰበብ የሆነ ሰው ዱዓ من باب أولى። ዱንያው የሆነ ደግሞ ስጦታ ሀዲያ ሰጠህ፣ አንድ ሰው ሰደቃ ሰጠህ፣ ኢክራም አደረገልህ፣ መልስለት አሉ ነቢ ሰለላሁ ዐለይሂ ወሰለም። አቅም የለህም፣ እሱ በአቅም ስለተሻለ ነው። መፍትሄው ለሱ የምንመልስበት ውለታውን ዱዓ አድርጉለት እስክታዩ ድረስ ከፍለነዋል መልሰንለታል ብላችሁ እስክታስቡ ድረስ አሉ ረሱል ሰለላሁ ዐለይሂ ወሰለም። إخواني في الله، وفي الختام أذكر نفسي وإياكم بالدعاء لإخوانكم المسلمين المستضعفين سواء في بلاد غزة أو السودان أو اليمن أو غيرها من بلاد المسلمين። እስከ መጨረሻም ከዱዓ ለየት ባለ መልኩ ሊዘነጉ ማይገቡ የሆኑ ሰዎች አሉ። በተለይ ባለንበት ሰዓት ላይ ረስተናቸዋል፣ ዘንግተናቸዋል። ወደ ዓመት ገደማም እየተቃረበ ነው ጭንቀታቸው፣ በላ ላይ ከባድ ሙሲባ ላይ። ወላሂ ለአንድ ሰዓት ያ ሙሲባ እኛ ዘንድ ቢመጣ እንዴት እንደምንሆን አላህ ራሱ ነው የሚያውቀው። ለሰዓታት ያክል ያሉበት ጭንቀት እኛ ዘንድ ቢመጣ አንቋቋመውም፣ አንችለውም። ፊልስጤም ላይ፣ ሱዳን ላይ ያለው ሓል፣ ወላ የመንም ከፊል የሆኑ ግዛቶች ላይ፣ ሌላም ሌላም ሙስሊም የሆኑ አገራቶች ላይ ጭንቅ ላይ አሉ። ጠዋት ሲያነጉ በተለያዩ በሆኑ በመሳሪያዎች ድምጽ ማለት ነው። ማታም ሲያመሹ በዛው የሚያመሹ የሆኑ ወላ ረመዳንም ላይ ያሳለፉት ሓል አሳዛኝ የሆነ ባትሰማው ይሻላል፣ ልብን የሚያሳምም ስለሆነ ምንም ልታደርግላቸው ስለማትችል መከታተሉ ራሱ በሽታ ስለሆነ በሩቁ ብቻ ችግር እንዳለ ጭንቀት ላይ እንዳሉ አውቀን ሁል ጊዜ ነቢዩም ዓለይሂ ሰላቱ ወሰላም ከዱዓቸው አንዱ اللهم أنج المستضعفين من المؤمنين፣ እነዛ ደካማ የሆኑ ሰዎች ከአማኞች ነጃ አውጣቸው እያሉ ዱዓ ያደርጉ ነበር። ጭንቀት ላይ፣ ጦርነት ላይ፣ መከራ ላይ ያሉ የሆኑ ሰዎችን ሁልጊዜ ከዱዓቸው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ዱዓ ያደርጋሉ። ጨምር ዱዓ መጨረሻ ላይ اللهم أنج المستضعفين من المؤمنين في كل مكان፣ ሁሉም ቦታ ላይ ጭንቅ ላይ ያሉ ሙስሊሞችን ነጃ በላቸው። ከፍለሃል ማለት ነው። ያለብህን ሐቅ አንተ ተወጥተሃል። ሌላ ነገር ማድረግ ስለማትችል በዱዓ አስታውሰሃቸዋል። ነገ አላሁ ስብሓነሁ ወተዓላ ፊት አትጠየቅም ማለት ነው። በየቀኑ መሰልቸትም እንኳ አያስፈልግም። አንድ ቀን አድርገን ወረት መሆን የለበትም። የፍልስጤም ጉዳይ ወረት መሆን የለበትም። ዱዓ ለእነሱ ወረት መሆን የለበትም። ባረከላሁ ፊኩም። አንተ ለአላህ ብለህ ቢظهር الغيب ዱዓ አድርግ። አላህ ያውቃል፣ ይሰማል። ደግሞ የማንን ዱዓ አላህ እንደሚቀበል አላህ ራሱ ነው የሚያውቀው። ራስን መናቅ አያስፈልግም። እኔ አሁን ለፊልስጤም ዱዓ አድርጌ ስንት የአላህ ባሮች እያሉ የኔ ዱዓ ሙስተጃብ ይሆናል? ሆነም አልሆነም ግዴታን ተወጥተሃል።
ኃላፊነትን አንተ ወጥተሃል። አንተ ደግሞ አይታወቅም፣ ራሱን የናቀውን አካል የእሱ ዱዓ ሙስተጃብ ሆኖ ከጭንቅ ሊወጡ ይችላሉ። አገርም ላይ ላሉ ሙስሊሞች በአጠቃላይ ለሌሎችም አላህ አላህ ፈላ ነብኸል፣ ሰጪው አላህ እስከሆነ ድረስ ለምንድን ነው የምንሰስተው? ለእኔ አንተ ዱዓ ብታደርግልኝ ከአንተ ተቀንሶ እኮ አይደለም አላህ የሚሰጠኝ። በሪዝቅም በምንም በልጅም በምንም በምንም ቢኸይረ ዱንያ ወልአኺራ ለእኔ አላህ ፊርደውስ እንዲሰጠኝ ዱዓ ብታደርግልኝ ፊርደውስ ላይ ያንተን ቦታ እኮ አልይዝብህም፣ ያንተን ቦታ እኮ አልሻማህም። በሪዝቅም ዱዓ ስታደርግ ያንተን ሪዝቅ እበላለሁ ማለት አይደለም። እንደውም አንተ ለእኔ የሚሰጠኝን የሆነው ያ የዱንያ መልካምን ነገር አኺራ ላይ የሚሰጠኝም ነገር እንድታገኝ ሰበብ ሆነሃል። እኔም ለአንተ ዱዓ ሳደርግልህ አላህ ነገርህን እንዲያገራልህ ዲንህም ዱንያ የተገራ እንዲሆን ዱዓ ሳደርግልህ አላህ ከኔ ወስዶ እኮ አይደለም ለአንተ የሚሰጠው። በጀነት ዱዓ ባደርግልህ እኔ ወደ እሳት ሊሄድ በቃ እሱ በአንተ ቦታ ጀነት ገብቷል ሊባል እኮ አይደለም። ፈሊማዛ ነብኸል፣ ታዲያ ስስቱ ምን አመጣው? ብልጥ ሆነን እኮ እንደውም አላሁ ስብሓነሁ ወተዓላ ዱዓችንን እንዲቀበለን መላእክቶች ዱዓ እንዲያደርጉልን ለሙስሊሞች ዱዓ ማድረግ ደግሞ አንድ ሰው ለሙስሊም ወንድሙ ዱዓ ሲያደርግ هذا يدل على طهارة القلب፣ የልባችንን ንጽህና ነው የሚያሳየው። ትክክለኛ ይሄ ሰው ሙስሊም ወንድማችን ስለሆነ በእስልምና ገመር ስላገኘ ነው ለአላህ ብለን ወደነዋል ማለት ነው። ዑለማዎች ደግሞ ምን ይላሉ? አንድ ሰው ለሙስሊም ወንድሙ ዱዓ ሲያደርግለት አላህ ደግሞ እዛ ሰው ልብ ላይ የዚህን ሰው ውዴታ ያደርግበታል ባላወቀው መልኩ። ለፉላን اللهم اغفر له وارحمه፣ ይህ ሰው ወንጀሉን ማረው ሰትረው፣ ምናልባት ወንጀል የሚያስቸግረው ከሆነ اللهم اهد قلبه وطهر قلبه፣ ልቡን አጥራለት፣ ቀልቡን ሂዳያ ስጠው፣ ويسر أمره፣ ወይ ዚዋጅ ያስፈልጓል اللهم زوجه صالحا፣ ወይ ሪዝቅ በጣም ተቸግሯል፣ ሪዝቅ ይደክማል፣ ጠዋት ማታ ነው የሚገባው፣ ከእጅ ወደ አፍ ነው፣ اللهم يسر رزقه ብለህ ዱዓ ስታደርግለት ያ ሰው ምንም ያወቀው ነገር የለም፣ አልነገርከው። አላሁ ስብሓነሁ ወተዓላ እሱ ልብ ላይ ያንተን ውዴታ ያደርግና አንተን ወዳጅ አድርጎ ይይዝሃል። ይሄ ራሱን የቻለ ከራማ ነው። ሰዎች አንተን መውደዳቸው ትልቅ ነገር ነው። አልሐዲሱ የጡል ሰፊ ነው። ኮኖ ሚን ባብ ቀውሊላህ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ማስታወስ ለአማኞች አላህ ይጠቅማል ስላለ ይህንን ሐዲስ ራሴንም እናንተንም እንተዋወስ ብዬ ይህንን አስቤ ነው። አላህ ሁላችንም በሰማነው የምንሰራ ሰዎች ያደርጋል። የጠየቅነውን መልካም ነገር አላሁ ስብሓነሁ ወተዓላ ይስጠን። አላሁ ስብሓነሁ ወተዓላ ዲናችንንም ዱንያችንንም አላህ ሁሉ ነገራችን የተገራ ያደርግልን። የሁላችንም ኻቲም አላህ ያሳምርልን። ጭንቅ ላይ ያሉ ሙስሊም ወንድሞቻችን የትኛውም ቦታ አላሁ ስብሓነሁ ወተዓላ ፈረጁን አላህ ያዓጅልላቸው፣ አላህ ያቻኩልላቸው፣ አላህ ነጃ ይበላቸው ከጠላት። ጠላትንም አላሁ ስብሓነሁ ወተዓላ የሚገባውን የሆነን ቅጣት አላሁ ስብሓነሁ ወተዓላ ሰጥቶ አላህ አይናችንን የሁላችንም አላህ ያርካልን። ወጀዛኩም ላሁ ኸይራ ወባረከ ላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።